ዛሬ የዓለማችን ቁልፍ ሰው፣ ተጽዕኖ ፈጣሪ፣ የታላቁ ሀገር ሩሲያ መሪ ስለሆነው ቭላዲሚር ቭላዲሚሮቪች ፑቲን ተሰምተው የማይታወቁና ከፖለቲካ ሕይወቱ ወጣ ያሉ አስገራሚና አዝናኝ ታሪኮቹን እነግራችኋለሁ። ከዚያ በፊት ግን ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን እንድትጀምሩ ጠይቃለሁ። መልካም ጊዜ። ቭላዲሚር ፑቲን ጥቅምት 7 1952 በሌኒንግራድ ሶቪየት ኅብረት ውስጥ ተወለደ። በወጣትነቱም በሴንት ፒተርስበርግ ስቴት ዩኒቨርሲቲ የሕግ ትምህርቱን ተከታትሏል። ከዚያም የሩሲያ የስለላ ቢሮ ኬጂቢ ውስጥ የውጭ ጉዳዮች የደህንነት ሰው በመሆን ሰርቷል። ኬጂቢን ለ16 ዓመታት ካገለገለ በኋላ የፖለቲካውን ዓለም ተቀላቅሎ በ1996 የቦሪስ የልሲን አስተዳደር ቁልፍ ሰው በመሆን ወደ ከፍተኛ የስልጣን ደረጃ አደገ። በ1999ም ቦሪስ የልሲን በፈቃዳቸው ስልጣን ሲለቁ ተጠባባቂ ፕሬዝዳንት በመሆን የስልጣን ሽግግሩን ሰላማዊ እንዲሆን አድርጓል። ከዚያም በ2000 በተደረገው ምርጫ በማሸነፍ ፕሬዝዳንት ለመሆን በቃ። በ2004ም በድጋሚ ተመረጠ። በኋላም ሕገ መንግስቱ ለሶስተኛ ጊዜ እንዳይወዳደር ስለሚከለክለው በ2008 ዲሚትሪ ሜድቬዴቭ ፕሬዝዳንት ሲሆን እርሱ ደግሞ ምክትል ሆነ። በ2012 ምርጫ ግን እንደገና ተመርጦ በድጋሚ የሩሲያ ፕሬዝዳንት ሆነ። ከዚያን ጊዜ ጀምሮ እስካሁን ሩሲያን እያስተዳደረ ይገኛል። አንዳንዶች ፑቲን በከፍተኛ ሙስና ውስጥ የተዘፈቀ ሰው ነው እያሉ ቢያሙትም እሱ ግን በህዝቡ እንደተወደደ እስካሁን አለ። ከሰሞኑም ዩክሬን ወደ ኔቶ አባላት ሀገር ለመጠቃለል ደፋ ቀና ማለቷን ያልወደደው ቆራጡ ፑቲን የሩሲያን ጦር ወደ ዩክሬን ዘልቆ እንዲገባ በማዘዝ የዩክሬንን ዋና ከተማ ኪቭን ለመቆጣጠር በቅርብ ርቀት ላይ እንደሚገኙ የዜና አውታሮች እየዘገቡ ይገኛሉ። እስቲ የዚህን ሰው ተሰምቶ የማይታወቁ ሰባት አነጋጋሪ ጉዳዮቹን ላጫውታችሁ። አንደኛ፣ ፑቲን ቀለበቴን ሰርቆኛል ያሉት የአሜሪካን football ቡድን ባለቤት። The New England Patriot የተባለው የአሜሪካን football ቡድን ባለቤት የሆኑት ሰው ፑቲን ውድ ቀለበቴን አረሳስቶ ወስዶብኛል ብለው ከሰው ነበር። ነገሩ የተከሰተው በ2005 ሲሆን የክለቡ ባለቤት ሩሲያን ሊጎበኙ በሄዱበት ወቅት ፑቲንን ያገኙትና ሱፐር ቦል በሚባለው ውድድር ስም የተቀረጸ ቀለበታቸውን ያሳዩታል። ፑቲንም ቀለበቱን ይቀበላቸውና እጁ ላይ ሊያደርገው ይሞክራል። ከዚያም ቀና ብሎ አይቷቸው በዚህ ቀለበት እኮ ሰው መግደል ይቻላል በማለት ቀልድ ቢጤ ጣል ያደርጋል። ከዚያም እየተሳሳቁ ሳለ ፑቲን የ25,000 ዶላሩን ቀለበት ከእጁ አውልቆ ወደ ኪሱ በማስገባት ከኬጂቢ ደህንነቶች ጋር ክፍሉን ለቆ ይወጣል። በዚህም ምክንያት ቀለበቱ ፑቲን ጋር ይቀራል። ሰውየውም የቀለበቱ ነገር ከንክኗቸው ጉዳዩን ለሚዲያዎች ያሳውቃሉ። ዋይት ሀውስም ሰውየውን አስጠርተው ቀለበቱን እንደ ስጦታ ለፑቲን እንዲሰጥና እንዲተወው ያግባቡታል። ነገር ግን ጆን ማኬን የተባለው የአሜሪካ ሴናተር ፑቲን ቀለበቱን መመለስ አለበት በማለት ይሞግታል። ይህንንም ጉዳይ የሰማው ፑቲን ቀለበቱን አለመውሰዱንና ካስፈለገም መተካት እንደሚችል ቢናገርም እንደ ኒውዮርክ ታይምስ ዘገባ ከሆነ ቀለበቱ በክሬምሊን ቤተ መንግስት ጌጣጌጦች በሚቀመጡበት ቦታ ላይ መኖሩን አነጋጋሪ አድርጎታል። ሁለተኛ፣ ፑቲን በልጅነቱ አይጥ አዳኝ ነበር። ፑቲን ከድሃ ቤተሰብ የተገኘና አባቱ የሩሲያ ባህር ኃይል አባል የነበሩ፣ እናቱም የፋብሪካ ሰራተኛ ነበረች። የሚኖሩትም በሌኒንግራድ በሚገኝ በሁለተኛው ዓለም ጦርነት ምክንያት በፈራረሰ አፓርተማ ውስጥ ነበር። ስለ ልጅነቱ በተናገረበት አንድ አጋጣሚ በሚኖሩበት አፓርትመንት ውስጥ አይጥ ለጉድ ስለነበር ፑቲን እነሱን በመያዝ ጥሩ የመዝናኛ ጨዋታ ሆኖለት እንደነበር ተናግሯል። ሶስተኛ፣ ብዙ ጊዜ በቀጠሮ ሰዓት በማርፈዱ ይታወቃል። ፑቲን ብዙ ጊዜ በቀጠሮ ሰዓት መገኘት አይሆንለትም። አንድ ጊዜ ፖፕ ፍራንሲስ የመጀመሪያ የሩሲያ ጉዟቸውን አድርገው ከፑቲን ጋር እንዲገናኙ ቀጠሮ ይያዝላቸዋል። ታዲያ እሳቸው በጊዜ ተገኝተው የፑቲንን መምጣት ይጠባበቃሉ። ነገር ግን ከተያዘው ቀጠሮ ጊዜ ለአንድ ሰዓት ያህል አርፍዶ ፑቲን ከተፍ አለ። በሌላ ጊዜ ደግሞ የቀድሞውን የአሜሪካ የውጭ ጉዳይ ሚኒስትር ጆን ኬሪ ለ4 ሰዓት በማስጠበቅ አብግኗቸዋል። የእንግሊዟን ንግሥት ኤልሳቤጥንም እንዲሁ አርፍዶ አስጠብቋታል። አንዳንዶች ማርፈድ የፑቲን መጥፎ ልማድ ነው ሲሉ፣ ሌሎች ደግሞ ፑቲን ማርፈድን እንደ ስነ ልቦና ጨዋታ እንደሚጠቀምበት ይስማማሉ። አራተኛ፣ የፑቲንና የስቴቨን ሴጋል ጓደኝነት። ቭላዲሚር ፑቲን ከፊልም አክተሩና ማርሻል አርቲስቱ ስቴቨን ሴጋል ጋር የጠበቀ ወዳጅነት አለው። አንድ ጊዜም ፑቲን ለባራክ ኦባማ ስቴቨን ሴጋል ለአሜሪካና ሩሲያ ጉዳዮች እንዳሸማጋይ ሆኖ ቢሰራ ደስ እንደሚለው ይነግረዋል። ኦባማም ቀልድ መሆን አለበት በሚል አይነት ጥያቄውን ውድቅ አድርጓል። ፑቲን ከስቴቨን ሴጋል በተጨማሪ ከጂን ክላውድ ቫንዳም ጋርም ወዳጅነት መስርቷል። አምስተኛ፣ በጁዶ የጥቁር ቀበቶ ባለቤት ነው። ፑቲን 12 ዓመት ሲሞላው እንደ ሌሎቹ ጓደኞቹ በሰውነቱ አልገዘፈም ነበር። በዚህ የተነሳም የዕድሜ እኩዮቹ እንዳይተናከሉት በመስጋት ጁዶ መሰልጠን ጀመረ። 18 ዓመት ሲሞላውም የጥቁር ቀበቶ ባለቤት ለመሆን ችሏል። ዛምቦ የሚባል በሩሲያ የሚታወቅ የካራቴ አይነትም ሰልጥኖ መጨረሱ ይነገራል። ስድስተኛ፣ በጥቁር ባህር ዳርቻ የሚገኝ ግምቱ 1 ቢሊዮን ዶላር የሆነ ቤት ባለቤት ነው። ምንም እንኳን ክሬምሊን ስለ ቅንጡ ቤቱ ከማብራራት ቢቆጠብም አንዳንድ መረጃዎች እንደሚጠቁሙት ግን በጥቁር ባህር ዳርቻ የሚገኘው ቤት የቭላዲሚር ፑቲን ንብረት እንደሆነ ይናገራሉ። እንደውም ቤቱ በተለምዶ የፑቲን ቤተ መንግስት እየተባለ ይጠራል። የሩሲያ መንግስትም የፑቲንን ቤት እንደ ሚስጥር አድርጎ ቢይዘውም የሳተላይት ምስሎች እንደሚያሳዩት ከሆነ ቤቱ በግዙፍ እብነበረድ የተገነባ ሆኖ ሰፊ የአትክልት ስፍራ ያለው፣ ሶስት ሄሊኮፕተር ማሳረፊያ ቦታና ግዙፍ ቲያትር ቤት ያለው ሲሆን የቤቱ ግንባታ ወጪ በማን እንደሚሸፈን ግልጽ የሆነ መረጃ የለም። ነገር ግን የቀድሞ የፑቲን ንግድ አማካሪ እንደተናገረው ቤቱ የተገነባው ፑቲን ባረቀቀው ዲዛይንና መስፈርቶች ለግል መኖሪያው መሆኑንና ቤቱ በተጨማሪም ቤተክርስቲያን፣ መዋኛ ገንዳ፣ የካዚኖ መጫወቻና የሰራተኞች አፓርትመንትን ያጠቃልላል። ሰባተኛ፣ ለልደቱ የተሰጠው የሳይቤሪያ ነብር። በ2012 ለ56ኛ ዓመት ልደቱ 20 ፓውንድ የሚመዝን የ2 ወር ዕድሜ ያለው ነብር በስጦታ መልክ የተበረከተለት ሲሆን ስሙንም ማሽኪና በማለት ሰይሞታል። ነገር ግን ነብሩን ከ3 ቀን በላይ በቤቱ አላኖረውም። ለአንድ በሩሲያ ለሚገኝ የእንስሳት ፓርክ ለግሶታል። የሰጠውም ሰው ማን እንደሆነ የማይታወቅ ሲሆን ከነብሩ ጋር የተላከ ደብዳቤ እንደሚገልጸው የሳይቤሪያ ነብሮች መመናመናቸውንና ሊጠፉ እንደሆነ በመግለጽ እሱ እንዲታደጋቸው የሚያሳስብ ጽሑፍ ነበር። ስምንተኛ፣ የ240 ዓመት ዕድሜ ያለው ወይን በመጠጣቱ ተከሷል። ፑቲን የዩክሬን ግዛት የነበረችው ክሪሚያን ወደ ራሱ በጠቀለለ ጊዜ የደስደስ ከቀድሞ የጣሊያን ፕሬዝዳንት ሰርቪዮ ቤርሉስኮኒ ጋር በመሆን ወደ ማሳድራ የወይን መጥመቂያ ሄደው ወይን እየጠጡ አሳልፈዋል። ነገር ግን የጠጡት ወይን ተራ ወይን ሳይሆን የ240 ዓመት ዕድሜ ያለው የ1775 ቴሬስ ዲ ላ ፎንቴራ የተባለ ወይን ነው። በዚህ ድርጊቱ የዩክሬን መንግስት ቅር የተሰኘ ሲሆን ምክንያቱ ደግሞ ወይኑ ለዩክሬናውያን እንደ ሀገር ሀብት ይታይ ስለነበረ ነው። 2014ም የቀድሞ የክሪሚያ ጠቅላይ አቃቤ ሕግ የነበረው ሰው ፑቲን በጠጣው ወይን ምክንያት የ75,000 ዶላር ውድመት አድርሷል በማለት ፑቲንን ከሷል። እንግዲህ ዛሬ ስለ ቭላዲሚር ፑቲን ያልተሰሙና ከፖለቲካ ሕይወቱ ወጣ ያሉ ጉዳዮችን እያስቃኘኋችሁ አዝናኝ ቆይታ እንዳደረጋችሁ ተስፋ አደርጋለሁ። ቪዲዮዎቹ ከተመቻችሁም subscribe፣ like እና የደወል ምልክቷን በመጫን ቤተሰብ እንድንሆን እየጋበዝኩ በሌላ ምርጥ ታሪክ እስከምንገናኝ መልካም ጊዜ።